ፊት ከዚህ በኋላ እኔ ከንግስቴ ውጭ ሴት አልነካካም አልፈልግም አለው። እስኪ ንገረኝ መጀመሪያ ላንተ ይቅረብልህ አልባልዛ ወይስ እዛው ሴቶቹ ጋር ይደባለቁ ሲለው፣ አይ አይ እኔ አልፈልግም፣ ከዚህ በኋላ ከንግስቴ ውጭ ወደ ውጭ በፍጹም አልፈልግም ናታንዬ። በስተመጨረሻ እንግዲህ ተያዘ። በጣም ያሳዝናል። ሚስኪን መዳን አለበት የግድ ኤፍራታ ወይም ደግሞ ፖሊሶች መድረስ አለባቸው። ሂዋን ሂዳ ፖሊስ ጣቢያ ቤዛን ጠይቃት ስለነበረ ምንድን ነው የተፈጠረው ነገር እስኪ ንገሪኝ ስትላት፣ አይ ያፌት ናታንን ልቡን ነው የምሰብረው፣ ስለዚህ ከዚህ በኋላ ባዶ እጁን ነው የማስቀረው ያለውን ሁሉ ወስጄ ብሎኛል። ስለዚህ አሁን ላይ ይመስለኛል ኤፍራታን ያፌት የሚጠብቃት ይመስለኛል። እና ደግሞ እኔንም ምግብ እንዳልበላ አስከልክሎኛል፣ እጁ ረጅም ነው እያለች ነበር። ከዛ ሔዋን አንቺ አላወቅሽ እሱ ምን አይነት ሰይጣን የሰይጣን ቁራጭ እንደሆነ እያለች በሆዷ እያወራች ትገኛለች። በሌላ በኩል ሉሊት እንግዲህ በጣም ፍርት ብላ የእውነት በጣም በጣም ፈርታ አንድ ሰው ጋር ስትደውል አይ እኔ አላስገባሽም ሲላት እሺ ይሁና ብላ ሔዋን እንግዲህ ሔዋን ጋር ደወለች። ሔዋን ደግሞ ለራሷም ስለምትፈልጋት እሺ ምንም ችግር የለውም ግን ከዛ በፊት ምንድን ነው የተፈጠረው ነገር ንገሪኝ እስኪ ስትላት አይ እሱን መናገር አልፈልግም፣ ነገር ግን በቃ ብቻ ቤትሽን ከከፈትሽልኝ ክፈችልኝ፣ ካልከፈትሽልኝ ደግሞ ስትላት አረ ምንም ችግር የለውም ነይ ቶሎ፣ አሁን እኔ እኮ የቤዛ ልብስ ላመጣ ፖሊስ ጣቢያ ሊሄድ እናንተ በር ነበርኩኝ ስትላት አይ አይ ችግር የለውም እኔ ወስጄላታለሁኝ አንቺ ነይ ቶሎ ስትል ከዛም በኋላ እንግዲህ ሂዋን ላለቃዋ ደውላ አለቃ ምን እንደተፈጠረ አላውቅም ግን ሉሊት ደውላ እንዲህ ብላኛለች፣ አንቺ ጋር መሆን እፈልጋለሁ ብላኛለች፣ የሆነ ነገር ተፈጥሯል ስትለው ውስጥ ገብተሽ ማጣራት አለብሽ አላም ማለት ነው። ከዛ እንደዚህ ስትል እነ ናታንና ቢንያም መጡ ከላይ። ከዛም በኋላ አንቺ ምን ሆነሽ ነው? ቆይ አንቺም እኮ አለሽበት፣ ስለዚህ ነገርኩሽ፣ ከዚህ በኋላ ዓይንሽን ማየት አልፈልግም፣ እዚህ ቤትም ድርሽ እንዳትይ ብሎ እንግዲህ ገፍትሮ ጣላት። እኔ ምንም የማውቀው ነገር የለኝም እንኳ ብትል ጭራሽ ሊያዳምጣት አልፈለገም ማለት ነው። ለምን እንደዚህ ታደርጋለህ ሲለው ቢኒያም ለምን እንደዚህ ታደርጋለህ? ቢያንስ የቤዛ ጓደኛ ናት እናውቃለን፣ ነገር ግን ሲለው አይ ኤፍራታን ለመግደል የሷም እጅ ይኖርበት ይሆናል። እኔ ከዚህ በኋላ ማንንም አላምንም። ከዚህ በኋላ እንደውም እኔ በጣም ኃይለኛና ክፉ ነው የምሆነው እያለ ሲናገር ነበረ ማለት ነው። ሰላም ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ሐረግ ድራማ ቀጣዩን part ይዤ መጥቻለሁ። እንግዲህ በስተመጨረሻ ያፌት ምግብ እንዳትበላ አስከለከላት ማለት ነው። እሱ እጁ በጣም ረጅም ነው። በገንዘብ ሁሉን ነገር መግዛት ስለሚፈልግ እውነት ለመናገር ቤዛ አሁን ላይ በጣም ተሰቃይታለች። እንደውም ርቧት ምናምን ልሳኗ ሁሉ ድርቅ ብሏል ማለት ነው። እዚህ ላይ በጣም ታሳዝናለች ለመናገር ግን ቢሆንም እንኳ እኔ እስኪ ንገሪኝ በጣም ያሳዝናል ስትል ማን ነው የሚያሳዝነው? እኔ ነኝ አባቴ የሞተብኝ፣ እኔ ነኝ ልጄ የሞተብኝ። አየሽ ፍትህ የት ነው እያለቻት ነበር። በቃ አይዞሽ እያለቻት ነበር። የምን አይዞሽ ነው? እኔ እንደምንም ብዬ ከዚህ ከእስር ቤት መውጣት አለብኝ። በቃ ከሱ በላይ እኔ እንዴ አለቻት ይዋን እሱ እኮ እጁ ረጅም ነው በጣም ብዙ ሰው አለው ስትላት፣ በገንዘብ አይደል የሚሰራው እኔም ከዛ በላይ ይሰጠዋለሁኝ። ደግሞም ናታን አሁን ላይ አይፈታኝም፣ ምክንያቱም የአባትሽን ገዳይ አግኝቼ ከዛም በኋላ እፈታሻለሁ ብሎኛል። ነገር ግን የአባቴ ገዳይ እና የአባትሽ ገዳይ ማን? የአባቴ ገዳይ እንደውም ኢፍራታ ትመስለኛለች። ስለዚህ ኢፍራታን አሳልፎ ከሚሰጥ ደግሞ እሱ ራሱን አሳልፎ ቢሰጥ ይሻላል አለች። እንዴ ከየት ከየት አመጣሽው? ለምንድን ነው ኤፍራታ የምትገለው አባትሽን ስትላት፣ እንዴ የምታፈቅረውንና በጣም የምትወደውን ልጅ እኮ ነው ለእኔ አሳልፎ የሰጠው። ስለዚህ በዚህ ምክንያት ሊሆን ይችላል አለቻት። ከዛ ሔዋን አረ በእናትሽ ተይ የማይሆን ነገር ወደ ጭንቅላትሽ አታስገቢ፣ ደግሞ ይሄ ምን አይነት አስተሳሰብ ነው አለቻት። አይ ነው በቃ ለማንኛውም አይዞሽ፣ ምግብ የምትበይበትን መንገድ እኔ አያለሁኝ። ስለዚህ አንቺ ግን አርፈሽ ተቀመጭ፣ ምንም አይነት ነገር እንዳትይ። ለማንኛውም ሄድኩ ብላ ሄደች ማለት ነው። ከዛ ሉሊት እንግዲህ አመሰግናለሁ ቤትሽን ስለከፈትሽልኝ ስትላት ምንድነው የተፈጠረው ንገሪኝ ብትላት አይ ምንም ነገር አልተፈጠረም። እንዴ ምን ነው እንዳሰብኩት ብቻ ባልሆነ ኤፍራታን ገድልሻት እንዳለች፣ አረ እኔ እሷን ምን ብዬ ነው የምገላት? እሷ ደግሞ ብትገላትም ራሱ ስንት ነፍስ እንዳላት። አይ አይ እንደሱ አይደለም እና ምንድን ነው በቃ ተው አትጠይቂኝ። ዞሮ ግን ከከፈትሽልኝ ከገባሁ ልግባ፣ ካልገባሁ ግን አለቻት። ምንም ችግር የለውም አመሰግናለሁ። ሉሊት አሁን ላይ ፍርት ብላለች። በሌላ በኩል እንግዲህ እንዲሁም ቢኒያም እናቱ ሆነው ከዛም በኋላ እንደ አጋጣሚ ስልክ ተደወለላት ኤፍራታ ማለት ነው። ከዛ ድንግጥ አለች። የሆነ ነገር እኮ አስታውሼ ነበረ ቆይ ልንገራችሁ ስትል ጠፋባት ማለት ነው። ምንድን ነው ኤፍራታ ምንድን ነበር ያስታወስኩት ስትል ብዙ ነገር ነው ያስታወስሽው፣ ማንኛውን ልበልሽ አለቻት። ከዛ ቢኒያም ስለሚያፈቅራት ደንግጦ ማን ስለ እኔ አይ እንደዛ አይደለም እያለችው ነው። በሌላ በኩል ጭንቅላቷን እየመታች እንግዲህ ለምንድን ነው የማላስታውሰው ምንድን ነው የተፈጠረው እያለች ከራሷ ጋር እየተጣላች ነው። ከዛ ገኒ ብድግ አለችና ለምን እንደዚህ ታደርጊያለሽ? አሁን ጭንቅላትሽን ስለመታሽ የምታስታውሽ ይመስልሻል? አረ እንደዛ አታድርጊ ጥሩ አይደለም የኔ ውድ አለቻት። እሺ በቃ ደግሞ ትናንትና ያን ሁሉ ምክር መክሬሽ አሁንም ታጥበሽ ጭቃ ትሆኛለሽ እንዴ ስትላት ሂዳ ተኛች ማለት ነው። ከዛም በኋላ ናታን ምንድን ነው የተፈጠረው ሲል በቃ አላደል እኛ የምናወራት ሁሉ ውሸት ነው የሚመስላት። በቃ እኛ የምናወራው ሁሉ እንደዛ ነው የሚመስላት። ስለዚህ ራሷን ታስጨንቃለች አለችው። ግን እያደራሽን ችግር የለውም እኔ እጠብቃታለሁ፣ እኔ እንከባከባታለሁ እያለች ነው። በሌላ በኩል እንግዲህ ያፌት አገኛት ማለት ነው ኤፍራታን። ከዛም በኋላ እኔ እኮ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ምን አለችው? አዎ በጣም እወድሻለሁ፣ በጣም አፈቅርሻለሁ። ቆይ አንተ አታፍርም እንዴ? እንደዛ አሰቃይተኝ፣ እንደዛ ሴትነቴን ቀምተኝ፣ ብዙ ነገር አድርገኸኝ፣ ቆይ እኔ ምን ያንሰኛል? እኔ አፈቅራለሁ ማለት አልችልም ማለት ነው አለ። አንተ ሰው ማፍቀር አትችልም፣ መውደድም አትችልም፣ አንተ አውሬ ነህ አለችው ማለት ነው። ከዛም በኋላ እንደዛ አትበይ ብሎ እጇን አሁን ልሄድ ነው መሄድ አለብኝ ስትለው ከዛም በኋላ ነገርኩሽ ብሎ እጇን ጎተት ታደረገና እኔ ከናታን በላይ በጣም ነው የማስደስትሽ፣ በጣም ነው የማስብልሽ፣ ታውቂያለሽ ደግሞ አላት። ምን አለችው? ትናንትና ማታ ስለ አንቺና ስለ እኔ ሳልም ነበር። አቤት አንቺም ናታንን ረስተሽ እንዴት ደስተኛ እንደሆንሽ በቃ እና ደግሞ መውደድን ባንቺ ስለተማርኩኝ ማፍቀርን ባንቺ ስለተማርኩኝ እኔ ላንቺ ጥሩ አስተሳሰብ ነው ያለኝ እንጂ ምንም አይነት ነገር የለኝም እያላት ይገኛል ማለት ነው። ከዛም በኋላ ወይ ጉድ ይሄ ቀውስ ሰውዬ ጭራሽ መውደድ ይለኛል እንደ እንደዛ አሰቃይቶኝ እያለች ያንን ያኔ በሰዓቱ የተደረገችውን ነገር እያስታወሰች ነበረ። ከዛ እነዛ ሴቶቹ ደግሞ ቆይ ይሄ ነው አለቃው፣ ይሄ ጀርባው የሚታየው ነው ታውቂያለችው አለቃው እየተባባሉ ልጆቹ ይነጋገራሉ። ግን ያቺ ኢፍራታ የት ሄዳ ይሆን ያቺ ቆንጅየዋ ልጅ ደግሞ ታሪኳም እኮ በጣም ያሳዝናል። ምክንያቱም እናንተ እናትና አባት አላችሁ፣ እኔ ግን ምንም እናትና አባት የለኝም። እበር ስር ተጥዬ እነሱ ናቸው ያሳደጉኝ። ከዛም በኋላ ደግሞ ፍቅሬን ሁሉ አሳልፌ የሰጠሁኝ እሱ እና ታዲያ ማንም አያድንሽም ሲሏት አይ ናታን ነበረ፣ ግን ናታን አሁን ከኔ ይልቅ ለቤዛ በጣም ያስፈልጋታል እያለች ያወራችውን ታሪክ በሙሉ እያስታወሱ ነበር። እነዛ ልጆችም የት ሄዳ ይሆን ግን ቆንጆ ስለሆነች ምናልባት ለሌላም ሽጠዋት ይሆናል እያሉ እያወሩ ይገኛሉ። ከዛም በኋላ ለዛሬ ማታ ሴቶች እንዴት ነው ተደራጁ ወይ ሁለት ሴት ያስፈልጋል ሲል እንዴ አለቃ አንተ አትፈልግም እንዴ አለው። መጀመሪያ ላንተ ይዘጋጅ ሲል አይ አይ እኔ ከዚህ በኋላ ከንግስቴ ውጭ በፍጹም ልነካካ አልችልም። ስለዚህ በቅርቡ ሁሉም ነገር ይስተካከላል እያለ ነበረ። እና ስለ ናታንስ ምን አሰብክ አለው። አታስብ አለቃ፣ ዛሬ ማታ ሁሉም ነገር ይጠናቀቃል፣ ይስተካከላል እያለ እንግዲህ ከራሱ ጋር እያወራ ይገኛል ማለት ነው። በሌላ በኩል ኢፍራታዬ በጣም አዝናና ተክዛ ወንድሟ ጋር ነበረች። እንዴ ትናንትና አጎቴ ጠራ ጠራውን እያየ መተከዝ ጀመረ። ደግሞ ዛሬ አንቺ ምን ሆነሽ ነው እንደዚህ መተከዝ? አንቺ ደግሞ መሬቱን ምሰሽ ልትገቢ እኮ ነው አላት። አረ ምን ሆነሽ ነው ነው የምልሽ? እኔ እንጃ ብቻ ያፌት የሆነ ነገር ያስበው ነገር አለው። ምክንያቱም እኔን የግሉ ማድረግ ይፈልጋል አላት። ምን? አዎ እሺ፣ ግን አንቺ ቆይ በፌስታል አሮጊት መስለሽ የምትሄጂው ወደ የት ነው አላት። ተወው እሱ ነገር ሚስጥር ነው። ለምን እንደዛ ታደርጊያለሽ እህቴ?
መጀመሪያ እህትና ወንድም ነን አልተባባልንም ነበር? ነን እኮ፣ ግን አንተን አደጋ ላይ መጣል አልፈልግም አለችው። እንዴ አደጋ ላይ እኮ ከወደኩኝ ቆይሁኝ። እንደዚህ ስልሽ ደግሞ አንቺን እንዲከፋሽ አይደለም፣ ግን ደግሞ በልጅነት ያላደረግኩትን ነገር ከአንቺ ጋር በሙሉ ማድረግ እፈልጋለሁ አላት። ወንድሜ አመሰግናለሁ አለችው። እሱም ደግሞ አመሰግናለሁ፣ ችግርሽ ግን ምንድን ነው ሲል ከአንድ ኢንስፔክተር ቀጠሮ አለኝ እያለች ይገኛል። እውነት ናታን።